ሰዎች ስንባል የተለየ ነገር ትኩረታችንን ይስበዋል። አዲስ ነገር በቀላሉ ስሜታችንን ይገዛዋል። ከፍታ ላይ ያለ እንዲሁ ጎላ ብሎ የሚታይና ዓይን ውስጥ መግባት የሚችል ነገር ይገዛናል። ማንም ውብ ነገር አይጠየፍም። ማንም ክብርና ሞገስ ያለውን ነገር አይሸሽም። ንብ ማርን የምትቀስመው መዓዛቸው ከሚያውድና ውበታቸው ከደመቁ አበቦች ነው። ደህና የሚጠቅምና የሰዎችን ሕይወት የሚያቀል ነገርም የሚመጣው ከተመረጡ መልካምና እንቁ ሰዎች ነው። ዓይኖች ሁሉ ወደ እነዚህ ሰዎች ያማትራሉ። ማንም የእነርሱ ንግግር የሚያመልጠው አይኖርም። ምንም ነገር ቢያደርጉ የተለየ ትርጉም ይሰጠዋል። የትም ቢገኙ በምክንያት እንደሆነ ይታሰባል። እያንዳንዱ የሚሳተፉበት ፕሮግራም ክብራቸውን ይወክላል። ትኩረት በግድ የሚገኝ ነገር አይደለም። ይልቅ ትኩረት ሰዎች ትኩረት ከመስጠት ውጪ አማራጭ ሲያጡ ራሳቸው ፈልገው የሚሰጡን ነገር ነው። ትኩረትን ለማግኘት መታገል አያስፈልግም። ራሳችሁ ላይ ማተኮራችሁ ብቻ የሰዎችን ትኩረት በቀላሉ እንድትስቡ ያደርጋችኋል። አዎ፣ ትኩረት አትለምኑ። ሰዎች ጊዜ እንዲሰጧችሁ፣ ጆሮ ሰጥተው ከልብ እንዲያዳምጧችሁ፣ አብረዋችሁ ውድ ጊዜያቸውን እንዲያሳልፉ አትለማመጧቸው። ለምናችሁ የምታገኙት ትኩረት ከስድብ እንደማይተናነስ፣ ክብራችሁን ጥላችሁ ማንነታችሁን አሳልፋችሁ ሰጥታችሁ የሚሰጣችሁ ጊዜ ከንቀት እንደማይተናነስ አስታውሱ። የሰው ልጅ ተፈጥሮ በራሱ ክቡር ነው። ክብር ያለው ነገር ደግሞ ትኩረትን አለመሳብ አይችልም። ራሳችሁን ሳትሆኑ ማንነታችሁን ሳትቀበሉ በማስመሰልና ከልክ በላይ ዝቅ በማለት ከምታገኙት ትኩረት ማንንም ሳትሆኑ ራሳችሁን ብቻ ሆናችሁ ከነክፍተታችሁና ከነድክመታችሁ መጠላትና መገፋት ይሻላችኋል። የምትኖሩት ትኩረት ለመሳብ ወይም በሰዎች ፊት ሞገስን ለማግኘት አይደለም። የምትኖሩት በራሳችሁና በአምላካችሁ ፊት የተወደዳችሁና የተከበራችሁ ድንቅ ፍጥረት መሆናችሁን ለማሳየት ነው። ማንም በእውነተኛ ማንነታችሁ ቢንቃችሁ፣ ማንም ከድክመታችሁ የተነሳ ትኩረት ቢነፍጋችሁና ጊዜ ባይሰጣችሁ በፍጹም አትረበሹ። ከሌሎች በላይ ራሱ ላይ ለሚያተኩር ሰው ከሌሎች ትኩረት ማግኘት ቀላል ነገር እንደሆነ አስታውሱ። አዎ ጀግናዬ፣ ሰዎችን ለመለመን የምታጠፋውን ጊዜ በርህን ዘግተህ ራስህ ላይ በመስራት አሳልፈው። በሰዎች ዓይን ውስጥ ለመግባት የምታባክነውን ኃይል ወይም energy የራሴ የምትለውን አንድ ወሳኝ ክህሎት ለመገንባት ተጠቀመው። ራስህን ተመልከት። ይህ የምትመለከተው ሰው ሌሎችን መሳብ ይቅርና አንተን እንኳን ይስብሃልን? አንተ ራሱ ከዚህ ሰው ጋር ብትሆን ደስ ይልሃልን? አንተ እንኳን ከብዙ ሰዎች መሃል ምርጫ ታደርገዋለህን? ትኩረት ማለት ሕይወት ማለት ነው። ሕይወትህ ያለው እያንዳንዱ ትኩረት የምታደርግበት ነገር ላይ ነው። ስለዚህ አንተ የሰዎች ሕይወት አንድ አካል ከመሆንህ በፊት የራስህን ሕይወት አሳልፈህ የምትሰጥበትን ነገር አስተውል። አብዛኛው የሰው ልጅ በፍርሃቱ ተሸብቦ በግል ውጥረቱ ተረብሾ የሚኖር ነውና ከጥሩ ነገር ይልቅ መጥፎ ነገር ቀልቡን ይስበዋል። ከሚያስደስተው ነገር በላይ በሚያስደነግጠውና በሚረብሸው ነገር ይገዛል። አንተም ትኩረትን ለማግኘት መጥፎ ሰው መሆን ትችል ይሆናል። ትኩረት ያሰጠህ መጥፎነት ግን መጀመሪያ የሚያጠፋው አንተኑ ነው። ትኩረት አትለምን። በቅድሚያ ራስህ ላይ አተኩር። ሰው ከውድ ጊዜው ቆርሶ እንዲሰጥ አትለማመጥ። መጀመሪያ ጊዜውን በመስጠቱ የማይጸጸትበትን ማንነት ገንብተህ ጨርስ። ማን ስለሆንክ የተገፋህ፣ ምን ስላደረግክ የተገለልክ፣ ምን ስለምታስብ የተጠላህ ይመስልሃል። የፈለግከውን ማንነት የመፍጠር ሙሉ መብት እንዳለህ የማያውቁ ሁሉ በአስተሳሰብ ምክንያት ይተቹሃል። በስራህ ምክንያት በመጥፎ ይፈርጁሃል። ዛሬ ባለህበት ስፍራ ምክንያት ይንቁሃል፣ ያንቋሽሹሃል። ሰው ከሚያውቀው ይልቅ ስለማያውቀው ማውራቱ ይቀለዋልና ሳያውቅህ ብዙ ያወራብሃል።
ሳይረዳህ የማይመጥንህን ስም ይሰጥሃል። እንዲሁ አይነ ውሃ ስላላማረው ሊገፋህ ይሞክራል። ማንም እንዲንቅህ የማትፈልግ ከሆነ ከሚንቅህ ጋር የማይመጥንህ ድራማ ውስጥ መግባት አቁምና አንተም ንቀህ ተወው። ዕለት ዕለት የሕይወትህን ከፍታ የሚጨምርና ማንነትህን የሚያንጽ ተግባር ላይ ብቻ አተኩር። ከሚጠሉ ጋር የማይሆን ጨዋታ መጫወት አቁም። የሚንቁህን መለማመጥ አቁም። ክብርም ሆነ ሞገስ በልመና የሚገኝ ስጦታ አይደለም። ምንም ለምነህ የምታገኘው ነገር የሚገባ ስጦታ ሳይሆን በሌሎች መልካም ፍቃድ የሚደረግልህ እርዳታ ነው። ራስህ ሄደህ ማግኘት እየቻልክ ከክብርህ ወርደህ ዋጋህን አሳንሰህ በማንነትህ ላይ ተረማምደህ እንደ ባላንጣ እየታየህ የምታመጣው የትኛውም ነገር የሚገባህን ማንነት አያሰጥህም። አዎ ጀግናዬ፣ ለእያንዳንዳቸው በአንተ ተቃራኒ ለሚቆሙት፣ ዋጋህን አሳንሰው ለሚመለከቱት፣ ባገኙህ ቁጥር በጎሪጥ ለሚመለከቱ፣ ንቀትና ጥላቻንም እንደ ምርጫ የሚመለከቱ ሰዎችን ማን እንደሆንክ፣ ምን እንደሚገባ፣ ዋጋህ ምን እንደሆነ በግልጽ አሳያቸው። በተግባር አረጋግጥላቸው። ከሰዎች ጋር ለመኖር ዝቅ ትላለህ። ከሰዎች ጋር ለመግባባት በተወሰነ መልኩ ራስህን ግልጽ ታደርግላቸዋለህ። እንዲረዱህም ሆነ ልትረዳቸው ትጠጋቸዋለህ። ነገር ግን አንዱን የግል ሕግህን እንዲጥሱ አትፈቅድላቸውም። ሕግህ ማንንም የሚንቅህን ሰው አለመታገስህ ነው። አንዳንዶች ሁን ብለው በራስህ እንዳትኮራ፣ እውነተኛ ማንነትህን እንዳትቀበል፣ ውስጥህን እንዳታዳምጥ፣ ዋጋህን እንዳትረዳ ዘውትር ደጋግመው የበታች ስለመሆንህ ሐሳብህ ቅዠት፣ ፍላጎትህም የማይጨበጥ ህልም እንደሆነ ይነግሩሃል። መረዳት ቢችሉም ሊረዱ ፈቃደኛ አይደሉም። እየሰራህ መሆኑን ሲያዩ ያወሩብሃል። አንተ ወደፊት ትጓዛለህ፣ እነርሱ ወደ ኋላ ይጎትቱሃል። አንተ በራስህ ትክክለኛ መንገድ ትጓዛለህ፣ እነርሱም መንገድህን ሊያስቱ፣ ህልምህን ሊያደናቅፉ ይጥራሉ። አዎ፣ የተለየህ እንደሆንክ የሚሰማህ ከሆነ፣ ምርጫህ የላቀ ደረጃ ላይ እንደሚያደርስህ እርግጠኛ ከሆንክ፣ ህልምህ የምርም ለሰዎች ቅዠት የሚመስል ከሆነ ለመጠላት ተዘጋጅ። በአደባባይ ለመተቸት፣ በብዙዎች የተናክና የተገፋህ ለመሆን ራስህን አዘጋጅ። መንፈስህን አጠንክር፣ ስብዕናህን ገንባ። የምትመኘውን ተአምራዊ ህይወት ለመፍጠር የማንም ፍቃድ እንደማያስፈልግ አስታውስ። አምላክ እንደሚገባህ ካሳየ፣ አንተም እንደሚገባህ ካመንክ ማንም እንዲያቆም ልትፈቅድለት አይገባም። የምትሰራው ለመወደድ አይደለም። ጠንካራ ባለራዕይ የሆንከው ሰዎችን ለማስደመም አይደለም። ዋናው ጉዳይ ያንተ ህይወትና የምትወዳቸው ወዳጆች ህይወት ብሎም በአንተ የስኬት ጉዞ የምታገለግላቸው ሰዎች ናቸው። ለጥላቻ ቦታ አትስጥ። ለሚቀልዱብህ ትኩረት አትስጥ። ለራስህ ያለኸው አንተ ነህ። እያንዳንዱን ውድድርህን የምታሸንፈው መጀመሪያ አንገትህን ቀና ለማድረግ ነው። እነርሱ ያሉትን ይበሉ፣ አንተም መሆን የምትፈልገውን ሰው መሆን እንደምትችል አረጋግጥላቸው። የሐሳባችን አለመሳካት፣ የውጥናችን ግብ አለመምታት፣ የህልማችን አለመከናወን ዋና ማነቆ የመቀላቀል አባዜያችን ሊሆን እንደሚችል መመርመር ተገቢ ነው። ለማንበብ ተዘጋጅተህ ከጀመርክ በኋላ ስለ ስራ፣ ስለ ቤተሰብህ፣ ስለ መዝናናት፣ ስለ ፍቅረኛ ወደ ማሰብ ጎራ ካልክ ስራህን መበደል ግልጽ ነው። ተግባርህን ከሌላ ሐሳብ በቀላቀልክና ስራህን ከማይመለከተው ነገር ጋር ባምታታ ቁጥርም ከውጤታማነት የመራቅ ዕድልህ እየጨመረ ይመጣል። ብታነብም አትረዳም፣ ብትጀምርም አትጨርስም፣ ብትሰራውም ልብህ አይደርስም። በችኮላህ ብዛት እንደ ነገሩ ከላይ ከላይ ለመስራት ትሞክራለህ። የትኩረት ማጣትህ መዘዝ በቀላሉ እንደማይፋታ ታውቃለህ። በአግባቡ ለመስራት ሳይሆን ለመጨረስ ብቻ ትሰራለህ። ሙሉ በሙሉ ያለህበት ሁኔታ ላይ ማተኮር፣ መንፈስህን ለእርሱ ማስገዛት ትቸገራለህ። አዎ ጀግናዬ፣ አንዱን ከአንዱ፣ ተግባርን ከሐሳብ፣ ጅማሬውን ከፍጻሜ፣ ውጥኑን ከሂደቱ መቀላቀል ሁለት ያጣ መሃል ሰፋሪ ያደርግሃል።
ሙሉ በሙሉ ከስራ አልሆንክ ወይም ከሐሳብ አልሆንክ፣ ወይ ድካምህን አላስታገስክ ወይም በሙሉ ትኩረት የጀመርከውን አልጨረስክ፣ ወይ ከሐሳብህ እረፍት አልወሰድክ ወይም ጊዜህን በሙሉ ለዕቅድና ተግባር አልሰጠህ። አንድ እውነት አስታውስ፣ እምቅ አቅምህ በትኩረትህ አቅጣጫ ይፈሳል። የምታተኩርበትን ነገር በጥልቀት እስካልተቆጣጠርክ ድረስ የሚባክነው ጊዜህ ብቻ ሳይሆን አቅምና ችሎታህም ጭምር ነው። በየመሃሉ እየመጡ የሚረብሹህን፣ ሐሳብህን እንዳትከውን፣ እቅድህን እንዳትፈጽም የሚያደናቅፉህን የትኩረትህን ጠላቶች ጊዜ ሰጥተህ ተጋፈጣቸው። ዳግም ማግኘት ያለብህን እንዳያሳጡ፣ መድረስ ካለብህ እንዲያስቀሩ አትፍቀድ። አዎ፣ የመቀላቀል አባዜን አስተካክል፣ ትኩረትህን አሰልጥን። በመሃል የሚመጡ ሐሳቦችን ሞግታቸው። አእምሮህን ከሚያናጋ አጫጭር ነገር ራስህን ቆጥብ። በአንዴ አንድ ነገር ብቻ የመስራት ልማድ አዳብር። ከእያንዳንዱ ተግባር ጀርባ ውስጣዊ እርካታና ጣዕም አለ። ከእያንዳንዱ እቅድና ሐሳብ ጀርባ ውጤት አለ። በአንድ ጊዜ ሐሳብህ ላይ ብቻ ካላተኮርክ ተግባሩ ከንቱ ምኞት ነው። ተግባሩን በሙሉ ልብ ካልሰራኸው፣ ደጋግመህ ካላረምከው፣ ተገቢውን ጊዜ ካልሰጠኸው የፈለግከውን ውጤት በጠበቅከው ጥራት የማግኘት ዕድልህ እጅጉን አናሳ ነው። ከመቀላቀል በላይ ለፈለግከው ነገር ራስህን ስጥ። ከማመንታት በላይ በአንዴ አንድ ነገር ላይ ብቻ አተኩር። የልፋትህን ውጤት የድካምህን ፍሬም በፈለግከው ጥራትና መጠን ልክ አግኘው። እንዲያድግ ትፈልጋለህ? እንግዲያውስ ትኩረት ስጠው። እንዲደበዝዝ እንዲጠፋ ትፈልጋለህ? እንግዲያውስ ትኩረትህን ንፈገው። ዕለት ዕለት እያዳበርከው የማያድግ ክህሎት አይኖርም። ሁሌም እየሰራኸው የማይሰራ ተሰጥኦ የለም። ሳታቋርጥ እየለፋህበት ያንተ የማይሆን ትርፍ አይኖርም። እየሰራህ ትሻሻላለህ እንጂ ሳትሻሻል አትሰራም። እያነበብክ ታድጋለህ እንጂ ሳታድግ አታነብም። እየሞከርክ ትማራለህ እንጂ ተምረህ አትሞክርም። እየበረታ ሰውንም ታበረታለህ እንጂ ሰውን አበርትተህ በኋላ ራስህን አታበረታም። የቅድመ ተከተሎችህ ሁኔታ የትኩረት አቅጣጫ ቁልፍ ናቸው። ሁሌም ትኩረት የሰጠኸው ነገር ቅድሚያ የሚያገኘው ጉዳይ ነው። ለምትወደው ሰው ትኩረት ስትሰጥ በሕይወትህ ውስጥ የተለየ ስፍራ እንዳለው ታሳያለህ። ለጊዜያዊ ምቾትና እረፍትህ ቅድሚያ ስትሰጥ ዘላቂው መደላደልህን እየገፋ ትሄዳለህ። መጥፎም ይሁን ጥሩ ዓይንህ ያረፈበት፣ ልብህ የመታለት፣ ስሜትህ የተገዛለት፣ እግርህ ያቀናበት ነገር ያድጋል፣ ይመነደጋል፣ ከፍ ይላል፣ ይበለጽጋል። አዎ ትክናዬ፣ ትኩረትህን ቃኘው፣ መርምረው። ምን ጥለህ ምን ይዘሃል? ምን መርጠህ ምን ትተሃል? ግንባታህ ላይ አተኩር። ራስህን ለማብቃት ጊዜ ውሰድ። ለማደግ፣ ለመሻሻል፣ ብቁ ሆኖ ለመገኘት ብርታትን ተላበስ። ያለህ ጉልበት፣ ውስጥ የተከማቸው ኃይል፣ እምቅ አቅምህ ሁሉ በትኩረት አቅጣጫ የሚፈስ ነው። አንዳንዶች በጣም መልካም ሰዎች ሆነው ይገኛሉ፣ ምክንያቱም ትኩረታቸው ሁሉ መልካም ነገር ላይ ስለሆነ። ክፉ የተባሉትም እንዲሁ ምንም ክፋት የሚያሳስብ ነገር ባይከሰትም ክፋትና ችግርን ከማሰብ ወደ ኋላ አይሉም። ዓይንህ የፈለገውን መርጦ ማየት ይችላል። ጆሮህ ያሻውን ፈልጎ መስማት ይችላል። በአንተ ቁጥጥር ስር ያለ አእምሮም ስለመረጥክለት ጉዳይ ማሰብ ይችላል። መከልከል ፈልገህ ያልቻልከው፣ ማቆም አስበህ ያቃተህ፣ መግታቱን ተመኝተህ የተሳነ ስለማትችል ሳይሆን ሙሉ ትኩረትና ሐሳብህን ስላልሰጠኸው ነው። አዎ፣ ታዋቂዎች የታወቁት፣ ዝነኞች ስማቸውን የተከሉት፣ ብርቱዎች የተሞገሱት በየዘርፍ ስለተገኙ ሳይሆን አንድን ነገር እስከ ጥግ አሳደው መያዝ ስለቻሉ ነው። ቢሰለቻቸውም አላቆሙም፣ ቢደክማቸውም አልታከቱም፣ ቢወድቁም በዛው አልቀሩም፣ መንገዱ ቢዘጋባቸውም ተስፋ አልቆረጡም። ትኩረታቸው ትልቁ ኃይላቸው ነው፣ ብርታታቸው ነው፣ ጥንካሬያቸው ነው። ቅድመ ሁኔታ ሳታበዛ፣ ምክንያት ሳትደረድር የሚጠቅምህና የሚገነባህ ነገር ላይ ማተኮር ጀምር። እድገትህን መርጠህ ስራበት። እውቀትን ቅድሚያ ሰጥተህ ተማር።
ክህሎትህን ለይተህ አዳብረው። ደስታህን በትኩረት አግኘው። ብክነቶችህን በማራቅ የልብ መሻትህን አሳካ። ማግኘት ያለብህን አግኝ። መድረስ የሚገባህ ስፍራ ድረስ። የተስፋ ብዛት፣ የእምነት ድግግሞሽ፣ የሐሳብ ጅረት፣ የዕቅድ ብዛት፣ የዝግጅት ድግግሞሽ፣ የፉከራው ኃይለኝነት፣ የንቃቱ ከፍታ ሁሉ ለስኬትህ ዋስትና ሊሆን አይችልም። እውነተኛው ለውጥ አምጪና የስኬት ቁልፍ የሆነው ትግል የአሁኑ ትግልህ፣ የአሁኑ ጥረትህ ነው። በእቅድ የተሞላ ሕይወት ልክ እንደታቀደው ካልተኖረ ክፍተቱ ይሰፋል፣ መሰናክሎቹ ይበዛሉ፣ የስሜት መዋዠቅን ያስከትላል። እንደገና ተጨማሪ የሚባክን ዓመታትን እንድንጠባበቅ ያደርገናል። ዘውትር የምትናፍቀው መዳረሻ ያለምንም ትርጉም ሰጪ ጉዞ ባዶ ቅዠት ከመሆን በቀር ምንም ትርጉም የለውም። የማይቻለውን የሚያስችልህ በእምነት የተሞላው በተግባርም የታገዘው እቅድህ ነው። አዎ ጥቃዬ፣ እቅድህን አትርሳ። ለራስህ የገባኸውን ቃል አትዘንጋ። ከተዘጋጀህለት አካሄድ ወደ ኋላ አትበል። ከአስፈላጊው ምኞት አትመለስ። የማትተገብራቸው እቅዶችህ ቀን ቆጥረው ዋጋ ያስከፍሉሃል። ችላ ያልካቸው የራስህ ቃላቶች በሰዓታቸው የወደፊት ጉዞህ መሰናክል ሲሆኑ ትመለከታለህ። ማንነትህ ከየትም የሚመጣ አይደለም። የማንነትህ መነሻ ልማድህ ነው። የማንነትህ መሰረት እምነትህ ነው። በተግባር የምትገልጠው ነገር ነው። ፍላጎትህ ብቻ የትም አያደርስህም። ምኞት ብቻውን ወንዝ አያሻግርህም። እቅድ ለብቻው ሕይወትህን አይቀይረውም። ስታቅድ በልክ አቅድ፣ ስትጓዝ መንገድህን በሚገባ እወቀው። ለምኞትህ ገደብ አበጅለት። ራስህን ለመስጠት ባላመንክበት ነገር እቅድ በማውጣት ጊዜን አታባክን። የምታምነውን ስትኖረው በእርግጥም ትክክለኛውን መንገድ ታገኘዋለህ። የምርም የህይወት ጣዕም ይገባሃል። የእውነትም ከስልቹነት የሚያነጻህን መንገድ ትከተላለህ። አዎ፣ በዚህ ሰዓት ለምንም ዝግጁ ልትሆን ትችላለህ። የትኛውንም ዋጋ ለመክፈል ፈልገህ ይሆናል። ነገር ግን የሚታይ እንቅስቃሴ የሌለው ፍላጎትም ይሁን ፉከራ ዋጋ እንደሌለው ተረዳ። ያቀድክለትን ጉዳይ ችላ የማለት፣ የፎከርክለትን የመርሳት፣ የተናገርከውንም ከቁብ ያለመቁጠር ልማድህን አቁም። ራስህን በራስህ ዋጋ ቢስ ደካማ አታድርገው። በራስ መተማመን የሚኖርህ በምትኖረው እቅድህ፣ በምትፈጽመው ፍላጎትህና በምትተገብረው ምኞትህ ልክ ነው። የምትፈልገው ሌላ፣ የምታስበው ሌላ፣ የምታደርገውም ሌላ ሆኖ በፈቃድህ አቅጣጫ ሕይወትህን መምራት አትችልም። እቅድ ባወጣህ ማግስት የምትረሳውን እቅድ አታውጣ። ብቻህን ስትሆን ራስህን ለምትወቅስበት የአፈጻጸም ክፍተትህ ራስህን አሳልፈህ አትስጥ። ጥንካሬህን አስታውስ፣ ለእቅድህም በተግባር ታመን። የዛሬው የህይወት ደረጃ ከየት የመጣ ይመስልሃል? የአሁኑ ስራ በምን የተገኘ ይመስልሃል? ዛሬ ያለህበት ስፍራ እንዴት የደረስክ ይመስልሃል? ዋጋ በከፈልከው ልክ ምላሹን ያገኘ ይመስልሃልን? ያለምንም ጥርጥር ትናንት በጀመርከው ጥረት የዛሬ ደረጃህን አግኝተሃል። ትናንት በመረጥከው ምርጫ፣ በወሰንከው ውሳኔ፣ በተጠጋሃቸው ሰዎች ምክንያት ያለህበት ስፍራ ላይ ተገኝተሃል። አሁን ያለህበት ቦታ ደርሰሃል። ነገን ጥበቃ የዛሬ ተግባርህን ብታዘገየው የነገው ውጤትም እንዲሁ መዘግየቱ አይቀርም። እንደ ቀልድ የመረጥከው የትምህርት ዘርፍ የወደፊቱን የሥራ ዓለምህን ሲወስን ትመለከታለህ። እግረ መንገድህን የጀመርከው ስራ የነገው ሕይወት ላይ የራሱን አሻራ ሲያሳርፍ ታስተውላለህ። የዛሬ ጥረትህን ከምንም ጋር አታወዳድር። የዛሬ ኃላፊነትህን የነገ ሸክምህን አታብዛው። የነገ ጭንቀትህን አትጨምር። አዎ ጀግናዬ፣ ቅደም ተከተሉን አታዛባ፣ መርሁን ተከተል፣ የተፈጥሮን ሕግ አክብር። ከልክ በላይ ማሰብ፣ መጨነቅና ማቀድ አቁምና ሕይወትን ለማሸነፍ በልክ መጣር ጀምር። ከአቅምህ በላይ መንጠራራትህን አቁምና ቅድሚያ ቅድሚያ ለምትሰጠው ነገር ቅድሚያ ስጥ። ዋጋን ለማይጨምር ነገር የማይገባውን ዋጋ መክፈል አቁም። ሕይወትህን ለማይቀይር ተግባር ጊዜና ገንዘብህን መስዋዕት ከማድረግ ተቆጠብ። ብዙ እምነቶችን ልትገፋ ትችላለህ። ብዙ አስተምሮዎችን ልትቃወም ትችላለህ። ብዙ የህይወት መርሆችን የመሞገቻ አቋም ሊኖርህ ይችላል። ትናንት በወሰንከው ውሳኔ፣ ትናንት በመረጥከው ምርጫ ዛሬህን ትፈጥራለህ የሚለውን ግን ልትሞግት አትችልም። የትም ብትሄድ፣ ምንም ብታደርግ፣ ግፋ ቢል ጊዜው ቢርቅ እንጂ ዞሮ ዞሮ የስራህን ውጤት በገሃድ ማግኘት አይቀርም። አዎ፣ የሆነ ቦታ ለመድረስ የሆነ ነገር ማድረግ የግድ ነው። የሆነ ውጤት ለማግኘት የሆነ ጥረት ማድረግ የግድ ነው። በሀሳብ ላይ ለመሰልጠን የሀሳብህን ምንጭና ምንነት ልታውቅ ይገባል። ጭንቀትህን ለመቀነስ የሚያስጨንቅህ ጉዳይ ላይ እርምጃ መውሰድ ይኖርብሃል። ደስታን ለማረጋገጥ የደስታን ምክንያት በትጋት ልትጠብቀው ይገባል። ለብሩህ አስደሳችና ስኬታማ ነገም ዛሬ የሚጠበቅብህን ሁሉ የመወጣት ግዴታ አለብህ። ሳትተክለው የሚበቅል ተክል የለም። ሳትዘራው ፍሬ የሚያፈራ ዘር የለም። የአካል ብቃት እንቅስቃሴ ሳታደርግ የሚገነባ ጡንቻና የተስተካከለ ተክለ ሰውነት የለም። እውነታውን ተቀበል። የዛሬ ህይወትህ የትናንት ምርጫና ጥረትህ ውጤት ነው። የነገው ህይወትህም የዛሬ ምርጫና ጥረትህ ውጤት ነው። ለምትፈልገው ውጤት ዛሬ ዋጋ ለመክፈል ሁሌም ራስህን አዘጋጅ። ወደ ተግባርም ለመግባት ጊዜ አትፍጅ። ከሌሎች መለየት ሳይሆን እድሜ ልክህን ተመሳስለህ መኖርን ፍራ። ብዙዎች የሚያደርጉትን አለማድረግ ሳይሆን ብዙዎች የሚያደርጉትን ማድረግ ያሳስብህ። የራስህ ልዩ ሀሳብና እቅድ መኖርህ ሳይሆን በአብዛኛው ሀሳብና እቅድ መመራት ያስፈራ። ራስህን መሆን ሳይሆን በአስመሳይ ማንነት መሰቃየት ያሳስብህ። በራስህ የህይወት ዘይቤ መመላለስ ሳይሆን የሌሎችን ህይወት ዘይቤ አድማቂና አድናቂ ሆነህ መቅረት ያስፈራ። የራስህ ነገር ሳይኖርህ ማለፍህ ህይወትህን በነፃነት ስታጣጥማት እንደነበርክ ጥያቄ ምልክት ውስጥ ይከተዋል። በእርግጥ ልዩነትን ፈጥሮ በተለየ የራስ መንገድ መጓዝ ብዙ ፈተናዎች ይኖሩታል። ጫናና ግፊት ሊያስፈራና ሊያስጨንቅ ይችል ይሆናል። ከትችት እስከ ዘለፋ፣ ከመገለል እስከ መገፋት፣ ከመጠላት እስከ መዋረድ ለሚያደርሱ ሁኔታዎች ያጋልጣል። ነገር ግን ከነዚህ ውስጥ የተወሰኑት እንኳን ካልደረሱብህ በእርግጥም በመንጋው ተውጠህ ስሜት አልባ ተመሳሳይ ህይወት እየኖርክ እንደሆነ አስታውስ። አዎ ጀግናዬ፣ ልዩነትህ ልዩ መሆንህ ነው። የድፍረትህ ጅማሮ ከተመሳሳይ የህይወት እይታ መውጣት የጀመርክ ዕለት ነው። የውሳኔዎችህ ልዩነት ለውድቀትና ለስህተት፣ ለመዋረድና ለመተቸት ያጋለጠህ ዕለት ነው። ምናልባት ዛሬ በልዩነትህ የሚደርስብህ ጫናና ግፊት ሊያስፈራና ሊያስጨንቅ ይችል ይሆናል። ነገር ግን ነገ ከጊዜያት በኋላ ተመሳስለህ በመኖር ያመጣኸው ውጤት፣ የደረስክበት ስፍራ፣ ያገኘኸው ግኝት የተለየና የተሻለ አለመሆኑን ስታስብ የሚደርስብህ ጭንቀት፣ የራስ ወቀሳና ቁጭት ከምታስበው በላይ የመኖር ድፍረትህን በፍርሃትና በሀፍረት፣ በሰቀቀንና በጭንቀት የተሞላ ያደርገዋል። አዎ፣ መውጣት መውረድ፣ መውደቅ መነሳት፣ አቀበት ቁልቁለት የሌለው ከጊዜያዊ ስሜትና ደስታ ያልዘለለ ህይወት እንዴት ተኖሯል ሊባል ይችላል። ጥቂቶች ከብዙሃኑ ተነጥለው የሚመርጡት ልዩና ፈታኝ ህይወት የሚያደርስባቸውን ተጽዕኖና ጫና ሳይረዱት ቀርቶ አይደለም፣ ሳይፈሩም ቀርቶ አይደለም። የህይወትን ጣዕም ልዩነት ውስጥ ይበልጥ እንደሚያገኙት ስለሚያውቁ ነው። ከተራነት ባሻገር በድንቅነት የመኖር አቅም እንዳላቸው ስለተረዱ ነው። የራሳቸው ውብ ደማቅ ቀለም ከርቀት ጎልቶ የሚታይ የዘውትር አጀንዳ መሆን የሚችል ግሩም ማንነት እንዳላቸው ስለገባቸው ነው።
ቤት ተቀምጦ adventure ፊልም ከማየት በላይ በራሳቸው ሕይወት ውስጥ የራሳቸውን adventure ፊልም መስራት ይበልጥ ስለሚያስደስታቸው ነው። አዎ፣ በተመሳሳይ መንገድ ብትጓዝ ብዙዎች ያዩትን ከማየት ውጪ ብዙዎች ካደረጉት በቀር የምታየውና የምታደርገው አዲስ ነገር አይኖርም። የልዩነት ፍርሃትህን ስበር። ከመንጋው ተነጥሎ የመውጣትን ስጋት አሽቀንጥረህ ጣል። በራስነትህ ቀለም መድመቁን፣ በገዛ ህልምና ራዕይ ላይ መወደሱን እወቅበት። ልዩ ከመሆን በላይ ተመሳስሎ መኖሩ ሕይወትህን ያከብደዋልና መርጠህ በምትኖረው የራስህ የተለየ ሕይወት ስኬታማና ውጤታማ ከመሆን አትመለስ። አንተ አንተ የሆንከው ሌሎችን ስላልሆንክ ከሌሎችም ስለተለየህ እንደሆነ አስታውስ። አንተ አንተ ነህ። አዎ፣ አንተ አንተ ነህ፣ ማንም አይደለህም። የፈለግከውን ለማግኘትም ማንም መሆን አይጠበቅብህም። ያሻህበት ለመድረስም ሙሉ ማንነትህን መቀየር አያስፈልግህም። ራስህን ሆነህ የተመኘኸውን ሕይወት መኖር ትችላለህ። በራስህ ማንነት ከፍ ማለት ትችላለህ። በራስህ ገጽ መድመቅ፣ ማጌጥ፣ መዋብ ትችላለህ። ባለማስመሰልህ አንዳች የምታጣው ነገር ያለ እንዳይመስልህ። ሌሎች የሚመኙትን አይነት ጥንካሬና ብርታት ማጎልበት ትችላለህ። ከመመኘት በዘለለ፣ ከመፈለግ በዘለለ ብዙዎች የሚመኙትንና የሚፈልጉትን ሕይወት መኖር ትችላለህ። አዎ፣ አብረው ላሉ ሰዎችም ሁለት ምርጫ ትሰጣቸዋለህ። አንደኛውም እውነተኛው ማንነትህን ተቀብለው ልዩነትህን አክብረው አብረው እንዲጓዙ፣ ካልሆነም መንገዱን እንዲለቁልህ። እያንዳንዱ ሰዎችን ለመሳብ፣ ለማሳመን፣ ለመማረክ የምታባክነው ጊዜና ስሜት እጅግ ውድ ነው። መልሰህ የምታገኘው አይነት አይደለም። በሌሎች ሕይወት ውስጥ ቦታ ለማግኘት የገዛ ብርሃንህን ስታጣ፣ በጨለማ ስትዋጥ፣ ነገሮች ሲደበዝዙብህ ተመልከት። እይታህን ወደ ራስህ ካላዞርክ የሚያርፍብህ ዓይን እንደማይኖር እወቅ። በየጊዜው ውጭውን እያማተርክ፣ ከሚመጣውና ከሚሄደው ጋር እየተንከራተትክ፣ የራስ ሰው ፍለጋው አድክሞ፣ የተወዳጅነት ጡዘት ታክቶ፣ አሳቢና አዛኝ ማሳደድ ሰልችቶ የራስህን ተፈላጊ ማንነት ከመገንባት ይልቅ ፈልገህ የምትሸሸግበትን ሌላ ማረፊያ ማማተርህ ያጠፋል እንጂ በፍጹም አጉልቶ ሊያሳይ አይችልም። አዎ ጀግናዬ፣ አንተ አንተ ነህ። የሚወድህ ይወድሃል፣ የሚሸሽህም ይሸሽሃል። በራስህ ላይ መስራትህ ጠንካራውን አንተ መፍጠርህ ያስከብርሃል፣ ያስወድድሃል። ተፈላጊነትን ተወዳጅነትን ፍለጋ ማስመሰልህና ማሽቃበጥህ ግን ዋጋ ያስከፍልሃል። እያሳሳቀ አጉል ቦታ ይጥልሃል። የተገነባ ሕንፃ ውስጥ ሄዶ መጠለል ለጊዜው ቀላል ሊሆን ይችላል። ሕንፃው የፈረሰ ዕለት ወይም ባለቤቱ ያባረረ ዕለት ግን ማረፊያም ይጠፋል፣ መጠለያም ይናፍቃል። የሌሎች ሕንፃ ማድመቂያ ማሳመሪያ መሆን አይጠበቅብህም። በጊዜ የራስህን ሕንፃ ገንባ፣ የራስህን ተወዳጅ ማንነት ፍጠር፣ ተፈላጊ ስብዕና ገንባ፣ የራስህን መታወቂያ አዘጋጅ፣ የራስህን ድንቅ ማንነት አሳይ። ማንንም ሳትጠብቅ በራስህ ጎልተህ መታየቱን እወቅበት። ተፈላጊነትህን ለራስህ ማስመስከር። ማንም ሰው የፈለገውን ሊላችሁ ይችላል። እናንተ ግን ራሳችሁን ምን ትሉታላችሁ? ማንም ሰው የፈለገውን ቦታ ሊሰጣችሁ ይችላል። እናንተስ ለራሳችሁ ምን አይነት ቦታ ትሰጣላችሁ? የፈለገ ሰው ያሰኘውን ስም ሊሰጣችሁ ይችላል። እናንተስ ለራሳችሁ ምን አይነት ስም ትሰጡታላችሁ? ከውጭ ከሚሰጣችሁ ተቀጽላ በላይ ለራሳችሁ ስለምትሰጡት ውስጣዊ መገለጫ አስቡ። ሰዎች ከሚሏችሁ በላይ እናንተ ራሳችሁን የምትሉት ነገር በማንነታችሁ ላይ ትልቅ ተጽዕኖ ይፈጥራል። ራሳችሁን መቀበል ያቃታችሁ ሰዎች ስላልተቀበሏችሁ ነውን? ራሳችሁን መውደድ የከበዳችሁ የወደዳችኋቸው ሰዎች ሊወዷችሁ ስላልቻሉ ነውን? ለራሳችሁ ክብር የማትሰጡት ሰዎች ክብር ስለነሷችሁ ነውን? ምላሻችሁ አዎ ከሆነ እየኖራችሁ ያላችሁት ለራሳችሁ ወይም ለወዳጆቻችሁ ሳይሆን ለጠላቶቻችሁ እንደሆነ እወቁ። አዎ፣ አትደነቁ። በምትባሉት ነገር አትደነቁ። በሚሰጣችሁ ቦታና ስም አትደነቁ። ሰው እንደፈለገው ይኖራል። በዛም መሃል ስለ እናንተ መብትና ስሜት ግድ ላይኖረው ይችላል።
እናንተ ግን በሚሆንባችሁ ክፉ ነገር ባለመደነቅና ባለመሸማቀቅ ራሳችሁን ጠብቁ። ሰዎች ናችሁ ስላሏችሁ ብቻ የምትሆኑት ማንነት የለም። ሰዎች ደጋግመው ስለተናገሯችሁ ብቻ ድክመታችሁ የሚሆን ነገር የለም። ለራሳችሁ እውነተኛ ከሆናችሁ፣ ስሜታችሁን መግዛት ከቻላችሁ፣ ይሉኝታን ካለፋችሁ፣ ፍርሃትን ከተሻገራችሁ የሰዎች ነገር ትልቅ ጉዳይ ሊሆንባችሁ አይችልም። በቀላሉ ራሳችሁን መቀበል ትችላላችሁ። ለእውነተኛ ማንነታችሁ ትታዘዛላችሁ። በሚወራባችሁ ሁሉ አትደነግጡም፣ በምትባሉትም አትሸማቀቁም። አዎ ጀግናዬ፣ በምንም ሁኔታ ውስጥ ራስህን ለመቀበል የምትቸገር ከሆነ ደስተኛ የምትሆንበት እድል በጣም አናሳ ነው። የሰውነት አቋምህን፣ መልክህን፣ ቤተሰብህን፣ ገቢህን እንዲሁም የኑሮ ደረጃህን ያለምንም ቅድመ ሁኔታ ተቀበለው። ካልተመቸህም ቀይረው። ሕይወትህ መርጠህ የምትኖረው ባመንከው ልክ የምትገልጸውና ለራስህ ቅድሚያ የምትሰጥበት የግል ስጦታ እንደሆነ አስተውል። ለዘመናት ከራስህ ጋር እየተዋጋህ የምታተርፈው አንዳች መልካም ነገር አይኖርም። እውነተኛ ማንነትህን እንደ ባላንጣ፣ ከሳሽህንና ተቺህን ደግሞ እንደ ወዳጅ እየተመለከትክ የምታገኘው ክብር የለም። ወደድክም ጠላህም የውስጥ ሰላምህንና እውነተኛ ደስታን የምትፈልግ ከሆነ ራስህን ተቀበል። በማንነትህ አትሸማቀቅ፣ በገጽታ አትፈር። ቀጥሮ ለቀረብህ ሰው ምላሽ ምንድን ነው? ቅያሜህ እስከምን ድረስ ነው? እየጠበቅከው ለዘነጋህ ሰው ምን ትመልስለታለህ? የናፈከው ትኩረት ለማይሰጥ ሰው በምትኩ ምን ታደርግበታለህ? ትልቅ ቦታ ሰጥተኸው ሳለ ለረሳ ለማያስታውስህ ሰው ምን ትመኝለታለህ? እንደጠበቅካቸው ላልሆኑልህ፣ በጠበቅካቸው ልክ ላልተገኙ ሰዎች፣ ሁኔታዎች፣ ቅጽበቶች የምትሰጠው ምላሽ ምንድን ነው? ብስጭት፣ ንዴት፣ ጭንቀት፣ ንቀት ወይስ ማስተዋል፣ መረዳት፣ እርጋታ? በየትኛውም ሁኔታ ውስጥ ሆነ የምትመልሰው ምላሽ የማንነትህ ማሳያ፣ የአንተነትህ መገለጫ ነው። ከችግሮች ጋር ደስተኛ ካልሆንክ፣ ላልጠበቅካቸው ሁነቶች መከሰት ምላሽህ ብስጭትና ንዴት ከሆነ፣ የማይቀየሩም ሆነ የሚቀየሩ ሁኔታዎች የጭንቀት መንስኤ ከሆኑ፣ የህይወት አደጋዎች በዙሪያ ማንዣበባቸው አይቀርም። አዎ ጀግናዬ፣ ምላሽህ ምንድን ነው? በአጣብቂኝና ከባድ ሁኔታ ውስጥ የሚረጋጋ ማንነት አለህን? ከፈተናዎች የገዘፈ ጠንካራ ስብዕና ገንብተሃልን? ከምላሽህ በፊት ተከትሎ ስለሚመጣው ውጤት የማሰብ ልምድ አዳብረሃልን? የሰከንዳት ዕድሜ ያላቸው ስሜቶች ብዙዎችን የሙሉ ሕይወት ዋጋን አስከፍለዋቸዋል። መቆጣጠር የሚችሏቸው ቅጽበታዊ ሁነቶች ማንነታቸውን ቀይረውታል። በጊዜው ባለመረጋጋት የሰጡት ምላሽ ስንቶችን በጸጸት አለንጋ ገርፏቸዋል። አንዳንድ አጋጣሚዎች ስለተደጋገሙ ሳይሆን በጊዜው ትክክል ስላልሆኑ ብቻ ትልቅ የህይወት ጠባሳን ጥለው ያልፋሉ። አዎ፣ ጥንካሬ ስራ ላይ ብቻ አይደለም። ጉብዝና ትምህርት ላይ ብቻ አይደለም። ራሱን ያልገዛ፣ ስሜቱን ያልተቆጣጠረ፣ ከሁኔታዎች በላይ መመልከት ያልቻለ ሰው ምንም ዕውቀትን ቢያዳብር፣ በስራው ቢበረታ መቼም የተሟላ ማንነት ሊኖረው አይችልም። ምንም ቢደርስብህ ስለ ምላሾች ማሰብህን እንዳትዘነጋ። የብስለትህን ልክ አርቆ በማሰብ፣ ራስን በመጠበቅ፣ ከሁኔታዎች በመጠንቀቅ፣ ስሜቶችህን በመግዛት አሳይ። በስራው ግዙፍ በሐሳቡ ረቂቅ የሆነው አእምሮ ያንተ መሳሪያ፣ ያንተ አገልጋይ፣ ያንተ መጠቀሚያ እንጂ ይጠቀምብህ ዘንድ የተሰጠ አይደለም። ሁሌም የጠበቅከው ነገር ባይሆንም ደስታህን አትጣው። ከሌሎች የተሰጠህ ከሚገባህ በታች ቢሆንም ለራስህ መቼም አንሰህ አትገኝ። ተረጋጋ፣ ራስህን ግዛ። በራስህ መንገድ አጣብቂኙን ጊዜ ተሻገር። ዓለም ያስተማረን አንድ ነገር አለ። ለምንጠየቀው ነገር በሙሉ እሺ የማንል፣ በተባለው ሁሉ የማንስማማ፣ ሰው በመረጠልን የማንጓዝ፣ የራሳችን አቋም ያለን፣ ራሳችንን መሆን ከፈለግን ከሰው በላይ ራሳችንን ማስቀደም ከጀመርን መጥፎ ሰዎች ነን። ማንም ሰው ጥሩ ለመሆን የግድ በተባለው ነገር በሙሉ መስማማት አለበት። በሰዎች ለመወደድ ሁሌም ለእነርሱ እንደ ባሪያ መታዘዝ ማገልገል አለበት። እሺ ማለትን እንደ ግዴታ መቀበል ይኖርበታል። ነገር ግን ይህ አስተምህሮ ምን ያህል አዋጭ ነው ብላችሁ ታስባላችሁ? ምን ያህል ርቀትስ የሚያስኬድ ይመስላችኋል? መልካምነታችን የግድ ሰዎችን በምንጠቅመው ልክ መመዘን አለበትን? በራሱ እየተበሳጨ ሰዎችን ለማስደሰት የሚጥር ሰው እንዴት ጥሩ ሰው ሊባል ይችላል? ዓለም የሚጠቅማትን ታስተምራለች። ማንም ብቻውን መቆም እንዲችል አታበረታታም። ማንም አቋም እንዲኖረው የራሱን ዓላማ እንዲያሳካ አትፈልግም። ነገር ግን መልካምነት የሚጀምረው ከሌላ ከማንም ሳይሆን ከራስ ነው። አዎ ጀግናዬ፣ ጥሩ ሰው ነህ። ሰዎችን እምቢ ብለህ ራስህን እሺ ስላልክ ጥሩ ሰውነትህ አይቀየርም። በራስህ መንገድ ብትጓዝ፣ የራስህ አቋም ቢኖርህ፣ ራስህን ብታስቀድም፣ ከማንም በላይ ራስህን ብትወድ፣ ለራስህ ክብር ቢኖርህ መልካምነትህን ቢጨምረው እንጂ በፍጹም ሊያጎድለው አይችልም። ለራሱ ጥሩ ያልሆነ ሰው ለሌላም ጥሩ መሆን ቢፈልግ እንኳን ከልቡ ሳይሆን እያስመሰለ ነው። አንዳች የምታተርፈው ነገር ሳይኖርህ እንዲሁ ሳታምንበት በይሉኝታ ተገዝተህ እሺ በማለትህ ለጊዜው ለሰዎች ጥሩ ሰው እንደሆንክ ይሰማህ ይሆናል። ወደ ራስህ ስትመለስ ግን ወቀሳውን ትጀምራለህ። በራስህ ታዝናለህ። በስራህ ትጸጸታለህ። ምን ያህል ራስህን እንደበደልክ ይገባሃል። እሺታ ወጥመድ ነው። ያስርሃል፣ ቆልፎ ይይዝሃል። ዓላማህን እንዳታሳካ፣ የፈለግከውን እንዳታደርግ ራስህን እምቢ እንድትል ያደርግሃል። ሁሉንም ነገር እሺ በማለት ከምታገኘው የምታጣው ነገር በጣም ብዙ ነው። አዎ፣ እምቢታ ምርጫ እንጂ ግዴታ አይደለም። እምቢ የምትለው የጠየቀህን ሰው ለማስቀየም ወይም የተፈጠረልህን አማራጭ ጠልተህ አይደለም። እምቢ የምትለው ራስህን ለመጠበቅ ነው። እምቢ የምትለው ራስህን ሙሉ ለሙሉ ለዓላማህ ለመስጠት ነው። ለጊዜው የሚያስጎመጅ ደሞዝ ያላቸውን ስራዎች ልታገኝ ትችላለህ። ነገር ግን ለዓላማህ ብለህ እምቢ ብትላቸው አንተ የነዛን አጓጊ ደሞዞች ተቀባይ ከመሆን ወደ ከፋይነት የማትቀየርበት ምክንያት አይኖርም። ለሰው ጥሩ መሆን መልካም ነው። ራስን እያስጨነቁ ጥሩነት ግን የለም። ከምንም ከማንም በፊት ምን ማስቀደም እንዳለብህ ካላወቅክ፣ ለምን እሺ ማለት ማንን እምቢ ማለት እንዳለብህ ካላወቅክ፣ የምትፈልገውን ህይወት የመኖር እድልህ በጣም ጠባብ ነው። ለሰዎች ጥሩ ሆነህ ከመታየትህ በፊት ለራስህ ጥሩ ሁን። ሰዎች እንዲወዱህ ከመጠበቅህ በፊት ራስህን ውደድ። ብዙ ውድ የተባሉ ነገሮችን የምትገፋለት፣ ብዙ ሰዎችን የምታስቀይምለት፣ በልበ ሙሉነት ዋጋ የምትከፍልለት ራስን የማሳደግ ዓላማ እንዳለ አስታውስ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን።
ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።